ሰላም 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 ውዶቼ፣ እንዴት ናችሁልኝ? እኔ በጣም ደህና ነኝ። እናንተም ደግሞ በያላችሁበት ሰላማችሁን ያብዛልኝ። ውድ የዱርዬ ፍቅር ቤተሰቦች፣ ያው ዛሬ አንድ አሪፍና አጠር ያለች አስተማሪ ፕሮግራም ይዤላችሁ ቀርቤያለሁ። ያው በታሪኳ ብዙ ነገር እንደምትማሩባት አልጠራጠርም። ያው አላንዛዛባችሁና ወደ ታሪኳ ልግባ። ተማሪና አስተማሪ ናቸው። ተማሪው መምህር ፍቅር ምንድን ነው ይለዋል። መምህሩም ትንሽ አሰብ አደረጉና ፍቅርን ለማስረዳት አንድ የቤት ስራ ልስጥህ። ዛሬ ከትምህርት መልስ ወደ አንድ የስንዴ እርሻ ቦታ ሂድ። ከዛም እርሻ ውስጥ መርጠህ ትልቅ የሆነውን ስንዴ ይዘህ ና። ግን መጀመሪያ ከያዝከው ስንዴ የተሻለ ስታገኝ በእጅህ የያዝከውን ስንዴ መጣል አለብህ። የጣልከውን ስንዴ ግን ተመልሰህ ማንሳት ክልክል ነው ይለውና የቤት ስራውን ሰጥቶት ወደ ማስተማሩ ይገባል። ያው እንደተባለውም ተማሪው ከትምህርት መልስ ወደ ስንዴ ማሳ ሄደ። በመጀመሪያ አንድ ስንዴ አነሳ። ትንሽ ሄድ ሲል ሌላ ስንዴ አገኘ። አነሳ እሱንም ጣለውና በመሃል ሌላ ስንዴ አገኘ። እሱንም አነሳው። ትንሽ ዝቅ ሲል ደግሞ ሌላ ስንዴ አየ። ይሄኛውን ጣለውና ያኛውን አነሳው። ከዛ ቆም ብሎ ሲያስብ እስካሁን ያነሳቸው ከነበሩ ስንዴዎች መካከል ምንም ልዩነት የላቸውም። ሁሉም እኩል ናቸው። ልጁም በከንቱ ጊዜው ማቃጠሉ አናዶት ባዶ እጁን ወደ መምህሩ ተመለሰ። መምህሩም ተማሪው ትልቁን ስንዴ አገኘህ ብለው ጠየቁት። ተማሪውም መምህሩን በከንቱ ነው ሳነሳ ስጥል የዋልኩት፣ ሁሉም ስንዴዎች እኮ ያው ያው ናቸው፣ አንድ አይነት ናቸው ብሎ ይመልስለታል። መምህሩም ፍቅርም እንዲህ ነው፣ በእጅህ የያዝካትን መርጠህ ካገኘ በኋላ ሌላ አዲስ ስታይ ታምርካለች። አዲሷን ከያዝክ በኋላ ሌላ አዲስ ስታይ እሷም ታምርካለች። አንተ የተውካትን ሌላ ይዟት ስታይ ያኔ ደግሞ በቁጭት ትቃጠላለህ። ከመጀመሪያው የተለየ ሌላ ፍቅር ከአዲሷ አይዝህም። ፍቅር ማለት ከመጀመሪያው ይዘሃት ከወደድካት ጋር የሚሰማክ ስሜት ነው። ከዛ በኋላ የምታገኘው ፍቅር ሳይሆን ወረት ነው። ፍቅር የሚይዝህ አንዴ ነው በማለት መለሱለት። ህይወት ጉዞ ነው። ይህንን ጉዞ ጣፋጭ የሚያደርገውና ትርጉም የሚሰጠው ደግሞ ፍቅር ነው። ውዶችዬ የዛሬን አነስ ያለችዋን ታሪክ በዚህ ጨርሼላችኋለሁ። በዚች ታሪክ ውስጥ በጣም ብዙ ቁም ነገሮችን እንደጨበጣችሁበት አልጠራጠርም። በሚቀጥለው አሪፍ ፕሮግራም ይዤላችሁ እመለሳለሁ። ወደ ቻናላችን የመጣችሁ አዳዲስ የዱርዬ ፍቅር ቤተሰቦች ቻናላችንን subscribe በማድረግ የምንለቃቸውን አሪፍ አሪፍ የፍቅር ነክ ቪዲዮዎችን ማግኘት ትችላላችሁ። እኔ ለዛሬ በዚህ ልሰናበታችሁ። እወዳችኋለሁ። መልካም ቀን።